ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ዕለተ ቅዳሜ መስከረም 11 2018 በኢትዮጵያ የዘመን አቆጣጠር፣ September 21 2025 በጎርጎሳውያን የዘመን አቆጣጠር፣ እንደ ቅደም ተከተል የጋት አጫጭር የውሎ መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁኝ። ዘወትር እንደምታደርጉት like አድርጉ፣ ባላችሁ የግንኙነት አውታር share አድርጉ፣ ሀሳብ አስተያየታችሁን አካፍሉ፣ የጋት ሚዲያ member ሁኑ። ጋት ሚዲያን በ Super Thanks ደግፉ። እየደገፋችሁም አብራችሁኝም ስላላችሁ እጅግ የከበረ ምስጋናዬን አደርሳለሁ። በትናንትናው ዕለት ወደ እናንተ ሀሳብ፣ አስተያየት፣ መረጃ ይዤ አልመጣሁም። ከወንድሜ ከወዳጄ የረዥም ዘመን ጓደኛ ነው እና ወንድሜ ነው፣ ከስዩም ተሾመ ጋር በነፃ አስተያየት Free Commentary በሚል ፔጁ የዩቲዩብ ሚዲያ አብረን ቆይታ አድርገን ነበር። በጣም እኔ personally በጣም የወደድኩት፣ ብዙ ሀሳብ ያነሳንበት፣ የጣልንበት፣ የተወያየንበት፣ በዋነኝነት ከህዳሴ ግድብና ከቀይ ባህር ጋር በተያያዘ ትናንትን ዛሬንና ነገን በተመለከተ ሰፊ ውይይት ያደረግንበት ነው። Please please እንድትከታተሉት ከአደራ ጭምር አሳስባለሁ። መከታተል ብቻም ሳይሆን ከጋት ሚዲያ የመጣነን ብላችሁ ሀሳብ አስተያየታችሁን comment box ላይ እንድታሰፍሩ፣ ብዙዎቻችሁ እንግዲህ ስዩም ተሾመ እዛ ቤት እንዳላችሁ አውቃለሁኝ። ድንገት ደግሞ subscribe ካላደረጋችሁትም subscribe አድርጉ። ስዬ እንግዲህ ጊዜውን፣ እውቀቱን፣ ገንዘቡን፣ አጠቃላይ ሁሉን ነገሩን ለኢትዮጵያ የሰጠ፣ ከለውጥ በፊትም ከለውጥ በኋላም በጽናት እየታገለ ያለ ወንድሜ ነው። አንዳንዴ እዛም እየሄድን ሀሳብ አስተያየታችንን ማካፈል እንቀጥላለን። ምናልባት የስዩምን ገጽ Free Commentary ወይ ነጻ አስተያየትን በሀሳብ መስጫ ውስጥ ከታች አሰፍረዋለሁ። እሱን click አድርጋችሁ like ም እንድታደርጉ፣ ቤተሰቡም እንድትሆኑ፣ የስዬም የሚዲያ member ም እንድትሆኑ ካደራ ጭምር አሳስባለሁኝ ማለት ነው። ሌላው እንግዲህ ምናልባት በትናንትናው ዕለት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አቅራቢነት ርዕሰ መስተዳድሩ ማለታችን ነው በርዕሰ ብሔሩ በፕሬዝደንት ታዬ አጽቀሥላሴ በኩል ለከፍተኛ የመከላከያ የሀገራችን ጀግኖች፣ የኢትዮጵያ የመጨረሻ ምሽግ፣ በነገራችን ላይ ሌላው ሳይኖር፣ ሌሎች ተቋማት ሳይኖሩ ኢትዮጵያ መኖር መቀጠል ትችላለች። ወይም መኖር የሚለውን ተወው፣ መቀጠል ትችላለች። እንደ ሀገር መኖር ትችላለች። የኢትዮጵያ መከላከያ ሰራዊት የሌለ ቀን ግን ሀገር የሚባል አይኖረንም። Let ዩኒቨርሲቲ ባይኖር ኢትዮጵያ ትቀጥላለች። ኤርትራ ዩኒቨርሲቲ የለው ማለት፣ በነገራችን ላይ ብዙ ጊዜ እኔንም ጨምሮ ኢትዮጵያን ከኤርትራ ጋር ማወዳደር በጣም ነውር ነው። በጣም ነውር ነው። ማለት diamond ን ወርቅን ከሪያ ጋር፣ ከዚህ ከሪያ ምንድን ነው ከብስባሽ ጋር እንደማወዳደር ነው። ሁለቱም ይገናኙ አይደለም፣ ሊገናኙም አይችሉም። እና ድሮ ድሮ ፖሊስ ባይኖር በጣም ወሳኝ ነው። መስተዳድር፣ የፖለቲካ ተቋማት ባይኖሩ፣ ሌሎችም መንገዶች ባለስልጣን ወይ ምናምን ቴሌኮም የሚባል፣ ፖስታ ቤት ወዘተረፈ ባይኖር ኢትዮጵያ ትበለጽጋለች፣ ታድጋለች፣ ተወዳዳሪ ትሆናለች። እሱ ሌላ ጉዳይ ነው። No ስለሚያስፈልጉ ወሳኝ ስለሆኑ ነው ሁሉም ተቋማት የተደራጁ። ነገር ግን ህልውናዋ የቆመው ኢትዮጵያ በጀግኖች ልጆቿ ደም ነው፣ በጀግኖች ልጆቿ መስዋዕትነት ነው። ከትናንት እስከ ዛሬ ትናንት ደሞዝ የማይከፈላቸው፣ ትጥቅና ስንቅ የማይሰጣቸው፣ በራሳቸው ላብና ደም ወዝ የሚኖሩ፣ ነገር ግን ኢትዮጵያ ተወረረች ሲባሉ ሰንደቋን እያዩ መስመራቸውን ተከትለው ገሚሶቹ በወጡበት የሚቀሩበት እንደዛ የሆኑ ነው ኢትዮጵያን ያጸኗት። ለሺ ዘመናት ከቅኝ ግዛት ነፃ ያደረጓት። ያም ነው ዛሬ የእኛ ባህል በአብዛኛው በደንብ አልተገለጸም እንል ይሆናል እንጂ ባህል ግን የሌለው ኢትዮጵያዊ የለም። የዘመን መለወጫ፣ ብዙ የኢትዮጵያ ብሔሮች የዘመን መለወጫ አላቸው። ዛሬ የጊፋታ እየተከበረ ነው። ወላይታ እንኳን አደረሳችሁ ማለት እፈልጋለሁ። የወላይታ ወገኖቻችን፣ የወላይታ የዘመን መለወጫ የኢትዮጵያ የዘመን መለወጫ ነው። ያ የኖረው በቅኝ ግዛት ስላልተገዛን ነው። ጀግኖች የወላይታ ልጆች፣ ጀግኖች የዳውሮ ልጆች፣ ጀግናው ጉራጌ፣ አማራው፣ ትግሬው፣ ኦሮሞው፣ ሽናሻው፣ ከምባታው፣ ጉምዙ፣ ጋምቤላው፣ ሁሉም ኢትዮጵያ ውስጥ ለነፃነቱ ያልወደቀ የለም። በቀጥታም በተዘዋዋሪ የእነሱ ትብብር ነው። ባህሉን፣ ቋንቋችን፣ ሃይማኖታችን፣ ትውፊታችንን ይዘን ቀጥለን የለም በኢትዮጵያ መድረክ ላይ መጋረጃው ተከፍቶ በኢትዮጵያ ባህል ላይ፣ በሀገረ መንግስቱ መገለጫ እሴቶች ላይ የእኛ ባህል አልደመቀም፣ የእኛ ባህል አልጎላም። አንድ ነገር ነው። ግን ባህሉ፣ ቋንቋው፣ ትውፊቱ፣ የአመጋገብ ስነስርዓት all this ጸንቶ የቆመው በጀግኖች ነው። የእነዚያ ጀግኖች ወራሽ ደግሞ ዛሬ የኢትዮጵያ መከላከያ ሰራዊትና በተዋረድ ያሉ የጸጥታና ደህንነት ሰራተኞች ናቸው። Anyways፣ ትናንት ርዕሰ ብሔሩ ፕሬዚዳንት ታዬ አጽቀሥላሴ ሹመት ሰጥተዋል። ለአራት ጄኔራሎችን ሹመዋል። ሁለት ሌተናል ጄኔራል ሹመዋል። 17 ሜጀር ጄኔራል እንዲሁም 43 ብርጋዴር ጄኔራል፣ በጥቅሉ ለ66 የጀግናው መከላከያ ሰራዊት አመራሮችን ሹመዋል። ይህንን ተከትሎ አንዳንዶቹ ከኤርትራ ጋር ጦርነት አይቀሬ ነው ይላሉ አንዳንዶቹ። አንዳንድ ደግሞ አንዳንድ ማይክሮፎኖች ደግሞ የለም ይሄ ነገር መፈንቅለ መንግስት ተፈርቶ ነው ይላል። ታዲያ መፈንቅለ መንግስት ስትፈራ ትሾመዋለህ ወደ ላይ? አይ ይሄ ነገር እንግዲህ በነገራችን ላይ የኢትዮጵያ መከላከያ እንደ ሚኒስተር እንዲሁም አጠቃላይ የኢትዮጵያ መከላከያ የሚመራበት አዋጅ አለው። አዋጁን መሰረት አድርጎ ደግሞ መተዳደሪያ ደንብ አለው። መተዳደሪያ ደንቡን መሰረት አድርጎ ሕግና መመሪያዎች አሉ። በዚህ ሕግና መመሪያ መሰረት ሹመት እንዴት ነው የሚገኘው? አንድ ሰው ከደረጃው ዝቅ የሚለው ምን ሲሆን ነው? መቼ ነው? ዝውውር እንዴት ይፈቀዳል? የሚለውን በዝርዝር የተቀመጠ ጉዳይ አለ። ከአዋጁ በመለስ ከአዋጁ በፊት ህገ መንግስቱ አለ። የህጎች ሁሉ፣ የአዋጆች ሁሉ፣ የደንቦች ሁሉ፣ የመመሪያዎች ሁሉ፣ የተለምዷዊ አሰራሮች ሁሉ የበላይ የሆነ ዘንድ ያንን ህገ መንግስት ለማስከበር በተግባር ላይ ለመዋል አዋጆች አሉ። ከአዋጆች መተዳደሪያ ደንቦች፣ ከመተዳደሪያ ደንብ ህግ rules የምንለው፣ እነዚህ ደግሞ በዕለት ከዕለት የአሰራር ውስጥ አሉ። So ሹመት እንዴት ይገኛል የሚለው ለምሳሌ እዚሁ ለእናንተ ለውድ ሚዲያ ቤተሰቦቼ ለማቅረብ እንዲረዳኝ አዋጁን ባነብላችሁ ነው የሚሻለው። የአዋጁን አንቀጽ 20 ማለት ነው። So የቆይታ ጊዜ አንዱ ነው ለሹመት፣ ምን ያህል ቆየ። ከቆይታ ጊዜ ባለፈ የትምህርት ዝግጅቱ፣ ከትምህርት ዝግጅት ባለፈ የሚፈጽመው ጀብዱ ወይንም ልዩ አሰራር። ለምሳሌ እኛ አእምሯችን ላይ የዓለም ሁሉ ፈጠራ፣ የዓለም ሁሉ ዛሬ ዓለም የሚገረምባቸው፣ ዓለም የሚደነቅባቸው ትልልቅ ቴክኖሎጂዎች ምንጫቸው በቀጥታ የሚሆን በተዘዋዋሪ ሰራዊት ነው። Defense force ነው፣ መከላከያ ነው። ስልክ ብትሉት፣ ሬዲዮ፣ መገናኛ፣ ኮምፒውተሩ፣ ዛሬ በፍጥነት የትራንስፖርት ስርዓት፣ project evaluation review technique፣ critical path method የሚባለው ራሱ operation research፣ ባንኮች ላይ የምናያቸው queue፣ ምን ያህል ከአንተ በፊት ምን ያህል ሰልፍ አለ፣ ከዛ አንተ ምን ያህል ደቂቃ ሊደርስ ይችላል፣ then performance evaluation፣ እነዚህ በሙሉ efficiency effectiveness ን የሚያረጋግጡ ዛሬ የዘመኑ ቴክኖሎጂዎች መነሻቸው ምንጫቸው ሰራዊት ነው፣ መከላከያ ሰራዊት ነው። በተለይ በሁለተኛ የዓለም ጦርነት ቴክኖሎጂን ታጥቆ የዘመን አሰራር ስርዓትን ተከትሎ ወደ ውጊያ የገባው የአሜሪካ ሰራዊት፣ ከዛ የአሜሪካ ሰራዊት ደግሞ በጡረታም በተለያየ ምክንያትም ከተቋሙ እየለቀቁ ወደ ሲቪል ህይወት ሲመለሱ ያ በመከላከያ ሰራዊት ውስጥ ያለው የደረጀ በህግ፣ በደንብ፣ በመመሪያ፣ በቴክኖሎጂ የበለጸገ አሰራር ወደ ግል ቢዝነሱ ሲተገበር ነው የአሜሪካ ኢኮኖሚ boom ያደረገው። Anyways, አንቀጽ 20 ምን ይላል? ሹመትን በተመለከተ አዋጁ ያ የስራ ኃላፊነት እድገት ይላል። አንቀጽ 21 ነው። No, very good። አንቀጽ 19 ስለ ምደባ ዝውውር ነው የሚያወራው። አንቀጽ 20 የማዕረግ እድገት ይላል። ማንኛውም የሰራዊት አባል የማዕረግ እድገት የሚሰጠው በአዋጁ አንቀጽ 21፣ አሁን በማነበው ማለት ነው፣ በተጠቀሱት መስፈርቶች፣ በትምህርት ዝግጅቱና ሌሎች በመመሪያ በሚዘረዘሩ መመዘኛዎች፣ ከአዋጁ ቀጥሎ ደግሞ መመሪያዎች አሉ። መመዘኛዎች መሰረት ከሌሎች ጋር ተወዳድሮ ብልጫ ሲኖረው ይሆናል። ሆኖም አባሎቹ በሌሎች መመዘኛዎች እኩል ውጤት ካገኙ ለሴት አባላት ቅድሚያ ይሰጣል። ለምሳሌ አንድ ወንድና አንድ ሴት ተወዳድረው በሁሉም መስፈርት ቅድሚያ ከሆኑ ለሴቶች ቅድሚያ ይሰጣል ይላል። So በዚህ አንቀጽ ንዑስ አንቀጽ 1 የተደነገገው ቢኖርም የላቀ ጀግንነት የፈጸመ ወይም በልዩ የፈጠራ ስራ የላቀ ውጤት ያስመዘገበ የሰራዊት አባል በሕይወት ላለም ሆነ ለሞተ በሽልማት መልክ የማዕረግ እድገት ሊሰጠው ይችላል። እንዳልኳችሁ መከላከያ የፈጠራ፣ የቴክኖሎጂ፣ የምርምር ተቋም ነው። በዛ ውስጥ ለምሳሌ የተኩስ አቅምን፣ የተኩስ ሽፋንን ሊያሻሽሉ የሚችሉ፣ ውጤትን የሚያረጋግጡ፣ ብክነትን የሚቀንሱ አሰራሮች የተገበረ፣ የተዋጊውን የሚመራውን ክፍል ውጤታማነት፣ ለምሳሌ እያንዳንዱ እዝ አሁን በምግብ ራሱን የመቻል፣ ሰራዊቱ ትጥቁን፣ ስንቁን፣ መድኃኒቱን፣ የሚዋጋበትን መሳሪያ በተቻለ መጠን በራሱ አቅም እንዲሸፍን ያ ግብ ተይዞ እየተሰራ ነው። So በዛ ሂደት ልዩ አሰራር ተከትሎ ልዩ ተቋማዊ ፖሊሲ ስትራቴጂ ቀርጾ ገቢ ያመጣ እንደሆነ፣ ፈጠራ ያሻሻለ እንደሆነ፣ ልዩ አቅጣጫ ሰጥቶ ድል ያስመዘገበ እንደሆነ በዚህ ሊሸለም ይችላል። ምርምሩ እንደተጠበቀው ነው። So የላቀ ጀግንነት የፈጸመ የሚለው እሱን ነው። ንዑስ አንቀጽ 3 ዝርዝሩ በመመሪያ የሚወሰን ሆኖ በልዩ ሁኔታ የሚፈቀድ በአንድ ጊዜ ከአንድ የማዕረግ ደረጃ በላይ የማዕረግ እድገት ሊሰጥ ይችላል። በአንድ ጊዜ ሁለት፣ ሶስት ወይ በአንድ ዓመት አንድ ሰው ሁለቴ ሶስቴም ሊሾም ይችላል። ምን ሲያሟላ still በመመሪያው መሰረት የሚስተናገዱ ነው ማለት ነው። Then ማንኛውም የሰራዊት አባል የጡረታ መውጫ እድሜው የተቃረበ ወይም የተራዘመለት ቢሆንም ለማዕረግ እድገት ውድድር የመቅረብ መብት ይኖረዋል። ለምሳሌ አንድ ሰው ጡረታ ከ6 ወር በኋላ ሊወጣ ይችላል፣ ወይ ጡረታ ከ3 ወር በኋላ ሊወጣ ይችላል። ዛሬ የማዕረግ እድገት ካለ እንዲወዳደር ይፈቀድለታል ይላል። Then በደሞዝ ላይ ለውጥ የማያስከትል ልዩ ባህሪ ያለው ግዳጅ ለመፈጸም የሚያስችል ጊዜያዊ ማዕረግ ሊሰጥ ይችላል። ወይንም የማንኛውም በተመሳሳይ 6 የማንኛውም የሰራዊት አባል የማዕረግ እድገት በደብዳቤ ይገለጻል። 7 የጀነራል መኮንን ማዕረግ እድገት በመንግስት መገናኛ ብዙሃን ለሕዝብ እንዲገለጽ ይደረጋል። 8 በወንጀል ድርጊት ተጠርጥሮ ጉዳዩ በመጣራት ላይ ያለ የሰራዊት አባል ለማዕረግ እድገት ውድድር አይቀርብም። ሆኖም በሕግ አግባብ ወይም በመጨረሻ ፍርድ ውሳኔ ጉዳዩ ተጣርቶ ነፃ ሆኖ ከተገኘ ማዕረጉን ማግኘት ከነበረበት ጊዜ ጀምሮ የሚታሰብ ማዕረግ ያገኛል እያለ ይቀጥላል ማለት ነው። ሰው እንዲሁ ዝም ብሎ ማዕረግ ሲገኝ በስራ ቆይታ፣ በትምህርት ዝግጅት፣ በልዩ ጀብዱ፣ በፈጠራ፣ ሌሎች በመመሪያ በዝርዝር የተቀመጠው እነሱ ሆነው የሆነ ነገር በሆነ ቁጥር እንዲህ ሊሆን ነው እያሉ በመፈንቅለ መንግስት ቢያስባሉ ማለት ነው። እንደዚህ ድርጅቶች የሆነ ኮሽ ሲል ከኔፓል ተንደርድረው አሁን ዛሬ ሞቃዲሾ ሶማሊያ ሰልፍ አለ። መጠነኛ የሆነ ሰልፍ ግርግር አለ። ስለዚህ የሞቃዲሾን ትምህርትም እየቀሰምን ነው ማለታቸው አይቀርም ወደ ማታ። እሱን please record አድርጉልኝ። እና ከመሬት ጋር ተያይዞ ከህገወጥ ይዞታችን እየተገፋን ነው። ለማይመለከታቸው አካላት መሬት እየተሰጠ ነው።
የኮሪደር ልማት ጀምሯል ሞቃዲሾ። በዚህ መሰረት ለመንገድ ማስፋፊያ ለ public ለ common public good በሚባል እየተለዩ ያሉ ቦታዎች ትክክል አይደለም፣ በቂ ካሳ እና እኛም ደግሞ ማረፊያ አልተሰጠንም ያሉ ወጣቶች ከጸጥታ አካላት ጋር እየተጋጩ ነው። የጸጥታ አካላትም live ammunition ምንድን ነው የጥይት ተኩስ ከፍተዋል። ያን ተከትሎ ትንሽ ግርግር አለ። ስለዚህ ከኔፓል የነቀሉ ንቅሎች ማምሻውን ወደ ሞቃዲሾ መምጣታቸው አይቀርም። That's all about እና የሆነ ነገር ጭስ እየፈለጉ በዛ ውስጥ አለሁበት፣ በሁሉም ነገር አለሁበት፣ ሁሉንም አቦካለሁ፣ ሁሉንም ጋግራለሁ፣ ሁሉንም አማስላለሁ ማለት ነፈዝነት ነው። ከዚህ ውጭ እኔ ልለው የምችለው ነገር የለም። የኢትዮጵያ መከላከያ ሰራዊት የዕለት ከዕለት ስራውን ይሰራል። አንዱ ነፈዝ በባለፈው የኢትዮጵያ መከላከያ ሰራዊት የአስክሬን ሳጥን ጨረታ ወጣ ብሎ ያዙ ልቀቁኝ ይላል ፌስቡክ ላይ። ወዳጅ፣ ሆስፒታሎች እኮ cadaver ይገዛሉ። ውስን ጨረታ ስለሆነ ነው እንጂ በተለይ ይሄ teaching referral hospital የሆኑት እንደ ባህር ዳር ዩኒቨርሲቲ፣ የባህር ዳር ጊዮን teaching referral hospital፣ ጅማ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ፣ ሀረማያ፣ መቀሌ እነዚህ እኮ እንትን ይገዛሉ፣ አስክሬን ይገዛሉ በጨረታ። ውስን ነው የሚያቀርበው ለሆነ ሆስፒታሎች አለው መመሪያ። በዛ መሰረት እኮ አስክሬን ይገዛሉ፣ cadaver ለተማሪዎቻቸው ማስተማሪያ። እሱን ጨረታ እንዴት አላየኸው? ይገዛል እኮ። የአሜሪካ መከላከያ ሚኒስትር እኮ ቀብር አስፈጻሚ ሁሉ ይቀጥራል። የቀብር ሳጥን ይገዛል። That is ምን አይነት ደረጃ ያለው ይህን አይነት ደረጃ እንደዚህ እንደዚህ ብሎ ይገዛል። እና እንደ ሁሉ በቃ ጠፋ። የተያዘ ሁሉ በ24 ቀን፣ በ24 ሰዓት፣ በ24 ወር የሚባለው ድል እየራቀ ሲሄድ ሐሜት እየጎላ እየጮኸ ይመጣል። እና desperate ሲሆኑ ደግሞ ሁሉንም ልጨብጠው ሁሉንም ለያዘው የሚጠቅም ነገር አይደለም። የሚሻለው በፖሊሲ፣ በሀሳብ፣ በፕሮግራም፣ በስትራቴጂ ለኢትዮጵያ ሕዝብ የሚበጀው። አንዳንዱ የኢትዮጵያ የብድር ስርዓት ችግር አለበት ብሎ IMF ጻፈ ብሎ ከበሮ ይመታል። እንዴ ድሃ ነን እኮ፣ ኢትዮጵያ እኮ ድሃ ሀገር ነች እየተባለ ያለው ኢትዮጵያ ድሃ መሆኗን አምነን እንቀበል። የመጀመሪያው ድህነት ግን የወረስነው ቢሆን እንኳን፣ ከትናንት የመጣ ዕዳችን ቢሆን እንኳን ይህን ዕዳ ወደ ምንዳ መቀየር የሚያስችል አቅም አለን። አንድ አቅማችን ውስን የሆነች ካፒታል አለችን። ሰብሰብ ብለን ተደምረን አንድ ሆነን አንድ ምን ሆነው ስለ አንድ ነገር ለማሰብ ወይ bandwagon ለመሆን፣ ይሄ bandwagon የሚባለው በቃ አበበ አረንጓዴ ሲል ሁሉም አረንጓዴ ይበል። ለዛ ሳይሆን ያለን አንድ ሀገር ነው። ከባንዳነት እንውጣ። ቢያንስ አንድ ሊያደርጉን የሚገቡ በብሔራዊ ጥቅማችን ዙሪያ ከድህነት መውጣት አለብን። የጠነከረ ዲሞክራሲያዊ ስርዓት፣ ህዝባዊ መንግስት ማረጋገጥ አለብን። የሀሳብ የበላይነት መገንባት አለበት። ፖለቲካችን በሀሳብና በሀሳብ ዙሪያ የሚሽከረከር፣ የፖለቲካ ገበያችን የደረጀ ጠንካራ መሆን መቻል አለበት እንጂ እንዲሁ ዝም ብሎ ከውጭም ያለው ሳንቲም ሽራፊ ሳንቲም እየወረወረ የሚንጠን፣ አገር ውስጥ ያለው ደግሞ ሀሳብ አለው እኮ ብዙ፣ እንደዚህ ነው መሆን ያለበት። አይ ብልጽግና እኮ ትክክል ነው ወይ ትክክል አይደለም ማለት ይፈልጋል። ግን ትክክል ነው ቢል እነከሌ እንዲህ ይሉኛል እኮ እያለ ውስጥ ለውስጥ እንደ ሸልመጥማጥ የሚልመጠመጥ አለ። ውጣ፣ ተናገር፣ ነፃ ሁን። በቃ እነከሌ እንዲሆኑኛል ብለህ በ bandwagon ጭንቅላትን አታከራይ። ሀሳብ አስተያየትን ለሰው አትስጥ። ተች የሚተቸውን ደግፍ የሚደገፈውን ነው። That's all about እና ተስፋ አለን። በጥቁር ህዝቦች ታሪክ በ20ኛው ክፍለ ዘመን ኢትዮጵያ መሪ ሆና ነጮች ጥቁሮችን የማሰልጠን ተልዕኮ አለን የሚሉትን no እኩል ነን የሚለውን አስመስክረናል አድዋን። ዛሬ ደግሞ ያለ ነጮች ችሮታ፣ ያለ ነጮች ፈቃድ ባለን አቅም ሁሉንም ፈተና ተቋቁመን መፈናቀሉን፣ ጦርነቱን፣ የሚዲያ ጋጋታውን ያለውን ኢትዮጵያ ደግሞ ከ1960 ጀምሮ ምንሽሩንም ናስማስሩንም ወጨፎውንም ሁሉን አልቢኑን ያን ሁሉ አሰባስቦ ያለን ያው ከቀይ ባህር ጋር የተያያዘ አጠቃላይ የኢትዮጵያ ችግር የሚመነጨው ከሰሜኑ ነው። ቀይ ባህር ስለነበረ ከዛ እዛ ደግሞ የምቀኝነት ፖሊሲ ያስቀመጠ ደግሞ ኤርትራ ሻዕቢያ የሚባል መንግስት አለ። ምንም ኢትዮጵያም ይህን ልታገኝ ስለሆነ ላሳጣት እንጂ የሻዕቢያ አካሄድ ትናንት ከስዬ ጋር በዝርዝር አይተነዋል። Please እንድትከታተሉት አሁንም አስታውሳቸዋለሁ። ሻዕቢያ ኢሳያስ አፈወርቂ ኢትዮጵያ ምን ላርግልህ ቢባል አንድ አይኔን አጥፋልኝ፣ ለአንተ አንድ ያደረግኩትን ለኢትዮጵያን ሁለት አደርገዋለሁ ቢባል የኔን አንድ አይን አጥፋ፣ የኢትዮጵያ ሁለቱ አይን እንዲጠፋ ነው። ምንም በቃ ኢትዮጵያን የመዝጋት፣ የመቆለፍ፣ የማደሄት እና ከዛ ደግሞ የውዳቂነት አስተሳሰብ አለ። እኛ ትልቆች ነን፣ እኛ በቃ ፍጹም አድራጊ ፈጣሪ ነን የሚል የወደቀ አስተሳሰብ አለ። አደላችሁም፣ እንደማትሆኑም ታዩታላችሁ በቅርቡ ነው። So anyways ይህንን አድርገን የህዳሴ ግድብ ሰርተናል። ትልቅ success ነው። በአመት 1 ቢሊዮን ዶላር ያስገኛል። ሌሎች ልንሰራቸው የምንችላቸው አሉ። እራሱ የመንግስት ስልጣን እንኳን ፈልጋችሁ በጫካ መሄዳችሁ ነውር አይደለም እኮ ነው መንግስት እያለ ያለው። ኑ ተደራደሩ፣ እንነጋገር። ዛሬ እናንተ የማይሆነ ሆነ ተብሎ እንኳ በቃ ቦታ ቢለቀቅላችሁ ነገ ደግሞ እንደናንተ በእናንተ መንገድ ሊመጣ ይችላል። አንድ ዓመት ከምትዋጉ፣ 10 ዓመት ከምትዋጉ 10,000 ዓመት መነጋገር ነው የሚሻለው። ኑ ነው። የውጭ ተልእኮ ተሸክመ እንገፍ እንገፍ አትበል። እና ኢትዮጵያ የኢኮኖሚ ችግር የለባትም ያለ ሰው አለ እንዴ? ተስፋዎች ግን አለን። ከጨለማ ወደ ብርሃን የሚታይ ዋሻው ውስጥ ብንሆንም ብርሃን እየታየን ነው እየሄድንበት ያለው። ተጨባጭ ለውጥ የሚያመጣ የመንግስት ፖሊሲ አለ። አሰራር ዘርግተናል። ውጤት እንደምናመጣ አሳይቶናል። የአረንጓዴ አሻራ ይህን አረጋግጣል። ፈተናዎችማ የሉም ያለ የለም። እና የሆነ አገር ኢትዮጵያ በቀይ ባህር ጉዳይ ላይ ያላት ፖሊሲ ተነጋገሩ ሲባል ተነጋገሩ ተብሎ የቆረፈደ ከበሮ ይመታል። ነውር እኮ ነው። ስለ ቀይ ባህር ማንሳት ወንጀል ነበር እኮ በኢህአዴግ ዘመን። ከ7 ዓመት በፊት እኮ ወንጀል ነበር። ጨፍላቂነት ነበር እኮ፣ ትምክተኝነት ነበር እኮ። አህዳዊ የፊውዳል እኛ ተዋግተናል፣ ጀርባችን ላይ ባለው ቁስል ነው የምናውቀው። መንገዱን ጨርቅ ያርግልህ። ኤርትራ ሉዓላዊ ሀገር ነች መጠየቃችሁን ብሎ እኮ በ national television የሚናገር ባንዳ የባንዳ ውላጅ እኮ ነው የነበረው እኮ መንበሩ ላይ። ከዛ ተላቀን የሀገር መሪ በኩራት እላችኋለሁ ኢትዮጵያ ትችላለች እኮ ነው ያለው። እና ትናንት ተቃዋሚው ነበር ኢህአዴግ እንዲያርጎ አሰብን አሳጥቶን ህጎች አሉ፣ ደንቦች አሉ፣ ምናምን petition እንደዚህ እናስፈርም ወዘተረፈ ሲል የነበረው። አሁን መንግስት ሲቀበለው፣ መሪው ሲቀበለው፣ አጀንዳ ህዝብ ሲሆን ትንተና ይዘው ይመጣሉ። በትንተና ስም የብተና ፖሊሲ ይቀርጻሉ። አይሳካም፣ አይሆንም። አሁን አጀንዳውን ህዝቡ ገዝቶታል። ህዝቡ ሲገዛው ጸጥ ሲል ባንዳው ድምፁ የበለጠ ልክ እንደ እንቁራሪት እየጮኸ ሊሰማ ይችላል። So ይህንን እውን አድርገናል። በ21ኛው ክፍለ ዘመን የመቻል፣ በራስ አቅም የመቆም፣ ጥቁሮች ታሪክ የመስራት አቅም እንዳላቸው ያሳየ ነው። በዚህ ረገድ በነገራችን ላይ የኢትዮጵያ ታላቁ የህዳሴ ግድብ ከነገ ሰኞ ጀምሮ ለጎብኚዎች ክፍት ሆኗል። በሳምንት ሁለት በረራ የሚከናወን ይሆናል። 50 50 እየሆኑ በደርሶ መልስ በረራ አሻራቸውን ያሳረፉበት ለትልቅ መነሳሳት፣ ለትልቅ ወኔ መሰረት፣ ስንቅ ወኔ የሚሆነውን ታላቁ ህዳሴ ግድብ እንዲጎበኙ በግለሰብም ደረጃ በቡድንም አስጎብኚ ድርጅቶችም ሰብሰብ ብለው እንዳልኳችሁ 50 50 እየሆኑ አሁን በሳምንት 2 ቀን ነው። ጉባ ያለው airport፣ sorry፣ በጅምር ላይ ያለው airport ደረጃውን ለማሳደግ ስራ እየተሰራ ነው። ማስፋፊያ even ትልልቅ ቦይንግ ማሳረፍ በሚቻልበት ደረጃ so ባለሀብቶች በዛው አካባቢ ምን ልንሰራ እንችላለን የሚለው ትልልቅ ሰፋፊ ከተሞ እስከ 3 ሚሊዮን ከተማ ህዝብ የሚይዝ ከተማ በዛው አካባቢ የሚሰራ ነው የሚሆነው። እነሱ ነገሮች ያልቃሉ እና ይህንን ታላቁን የህዳሴ ግድብ ለጎብኚዎች ጥሪ ተደርጓል ማለት ነው። ምናልባት እንግዲህ እኛ ሀገር ላይ አሁን ዩቲዩብ ከፍቶ የሚጮኸው ነው በአብዛኛው እና የሚያጠጥለው ምን የሚለው ነው እንጂ ቅቡልነት እያገኘ ያለው። የታላቁ ኢትዮጵያ ህዳሴ ግድብ ተደራዳሪ የነበሩ በጸጥታው ምክር ቤት ቀርበው እኛ እየገነባን ያለነው የኒውክሌር ቦምብ ሳይሆን ግድብ ነው፣ ድሃ እናቶችን፣ እንጨት ተሸክመው የሚሸጡ ድሃ እናቶችን ከጨለማ፣ ድቅድቅ ጨለማ ከጭስ የሚያወጣ ግድብ ነው እየሰራን ያሉት ዶክተር ኢንጂነር ስለሺ በቀለ ሪፎርሙ ባይተገበር የህዳሴ ግድብ የመጠናቀቅ እድል አልነበረውም የሚል ከጋዜጣ ፕላስ ጋር፣ Ethiopian Press Agency ከሚያሳትመው ጋር ቆይታ አድርገዋል። Please እዩት። እና እኛ ሀገር አሁን የሆነ ሰው ቁጭ ብሎ እንደዚህ ሆነ፣ በቃ እሱን ተከትሎ በአንዱ ወገን ያለበት ሁኔታ ነው ያለው ማለት ነው። ይሄ የታላቁ ህዳሴ ግድብ ለሌሎችም ለናይል፣ ግብጾች ናይል ብለው ለሚጠሩት ለናይል ተፋሰስ ሀገራት ትልቅ ተስፋ እየሆነ ነው ያለው። ኬንያ የዛው አካል የሆነ ወደ Indian Ocean በሚፈሰው የጣና ወንዝ ላይ ግድብ ለመገንባት ስራ እየሰራች ነው። ወደ Lake Victoria ወደሚፈሱ ሁለት ወንዞች ላይ በተመሳሳይ የአዋጭነት ጥናት እያጠናች ነው። ታንዛኒያም ወጣ ገባ ቢሉም ኔሬሬ እንግዲህ the founding father of Tanzania የሚባለው ኔሬሬ በቅኝ ግዛት ዘመን ውሎችን በተመለከተ doctrine አለው። ይሄ ኔሬሬ doctrine የሚባለው ምንድን ነው የሚለው? ታንዛኒያ እኛን ወክለው ቅኝ ገዢዎች በፈረሙት ስምምነት አንገዛም የሚል በዛ ንግግሩ ይታወቃል። ምናልባት former colonies had no obligation to abide by treaty signed for them by Great Britain, giving Egypt the lion share of the river's water። እና የቀድሞ ቅኝ ተገዢዎች እኛ ገዢዎቻችን በፈረሙ ስምምነት መሰረት የመገዛት ግዴታ የለብንም። Fair, equitable የሆነ share እንዲኖረን መስራት አለብን የሚል የጁልየስ ኔሬሬ ንግግር አለ በተለምዶ የሚታወቀው። ምክንያቱም እንደምታውቁት ኡጋንዳ፣ ራሷ ኬንያ፣ ታንዛኒያ፣ ሱዳን፣ even ብሩንዲ እነዚህ በሙሉ የናይል ተፋሰስ ሲሆኑ ማለት ወደ Lake Victoria፣ ከ Lake Victoria ደግሞ ወደ ደቡብ ሱዳን ያደርግና ነጭ አባይ የሚባለው ሱዳን ላይ የሚመጣው የዛ ተፋሰስ ሀገራትን ቅኝ ገዥ ስለነበረች እንግሊዝ የግብፅም የሱዳንም ሌሎችን upper riverine ከላይ ከወንዙ ተፋሰስ ካናት ላይ ያሉት በሙሉ ምንም ድርሻ እንዳይኖራቸው አድርጋ ወሳኝ አድራጊ ፈጣሪ ግብፅን ያደረገ ስምምነት ፈርማ እሱን አንቀበልም የሚል ኔሬሬ ያስቀምጠዋል። እንደምታውቁት ጆን ማጉፍሊ ወይ bulldozer ተብሎ የሚጠራው በመቼ ነው የሞተው? በ2021 አይደል? ከ4 ዓመት በፊት ገደማ መሰለኝ የሞተው። Exactly እንግዲህ ቁጥሩን ከተሳሳትኩኝ እንድታረሙኝ። ያኔ ከዛ የዛሬ 8 ዓመት በ2017 አልሲሲ ጉብኝት አድርጎ ነበር ወደ ታንዛኒያ። ዓላማው በዋናነት በኢትዮጵያ ላይ ጫና ለመፍጠር ያቀደ ነው። እና በዛ ጉብኝት ጆን ማጉፍሊ ምንድን ነው ያለው? እኔ ከአልሲሲ ጋር መስማማት መነጋገር የምፈልገው assert አድርጌ ነው። ምንድን ነው stick ማድረግ አለብን በኒሬሬ doctrine ላይ። Okay, in detail ማንበብ የምትፈልጉ ወገኖች ካላችሁ IPP Media ብላችሁ IPP Media 15 August 2017 ላይ "Tanzania sticks to Nyerere Doctrine on River Nile" ላይ ብትገቡ የምታገኙት ይሆናል። እና የዛ ቀን በ15 August 2017 የወጣ እትም ነው። በ13 ነው፣ በ13 እና በ14 አልሲሲ ታንዛኒያ ነበረ። እና ይሄ መነሳሳት እየፈጠረ ነው። ታንዛኒያ 1 ሚሊዮን ዜጎችን uplift የሚያደርግ የ200 ቢሊዮን ፕሮጀክት አለኝ፣ ይህን ግን ለመስራት እየተቸገርኩ ነው የሚል አለ። የታላቁ ኢትዮጵያ ህዳሴ ግድብ ይህን ፕሮጀክት revive እንዲያደርግ አድርጎታል። ታንዛኒያ feasibility study የሚሰራላት company ዎች እያናገረች ነው ያለችው። ኬንያን በተመሳሳይ በ Lake Victoria ላይ ለመስራት ሁለት መካከለኛ dam ኦች ደቡብ ሱዳን እና ኡጋንዳ በጋራ ለመስራት እንቅስቃሴ ላይ ነው ያሉት። So የቀጠናውን የናይል ተፋሰስን ሀገር በስራችን በትግላችን ቀይረናል። ከዚህ በፊት ኢትዮጵያ ምላሽ ሰጠች በሚል ርዕስ ወደ እናንተ አድርሻለሁኝ። ምናልባት በማህበራዊ ሚዲያ ፌስቡክ ገጽ ላይ ደግሞ ወዳጄ ያልሆናችሁ ካላችሁ ወዳጄ ብትሆኑ፣ በወቅቱ ደብዳቤውን አግኝቼ ስለነበረ በ10 ዛሬ ያ በወቅቱ ደብዳቤውን አግኝቼ ስለነበረ ያው እንግዲህ ለእናንተ ነግሬያችኋለሁኝ። ኢትዮጵያ የተፈጥሮ ጸጋዋን በመጠቀም ፍትሐዊ የሆነ ልማትን ለማረጋገጥ፣ sorry እንትን አልኩኝ፣ ፍትሐዊ የሆነ ልማትን ለማረጋገጥ የማንንም ችሮታ ይሁንታ አትጠይቅም። ፍትሐዊ በሆነ መልኩ እንጠቀማለን። ግብፅ ከአፍራሽ ተግባሯ ልትቆጠብ ይገባል። በኢትዮጵያ በአባይ ላይ፣ አባይ ብሎ ነው የሚጀምረው። በነገራችን ላይ ኢትዮጵያ በአባይ ላይ የሰራችው ግድብ ለልማቷ ለሁለንተናዊ እድገቷ ወሳኝ የሆነ ነው። ይህንንም የዓለም መንግስታት እንደሚረዱንና የደስታችን ተካፋይ እንደሆኑ ተስፋ እርግጠኛ ነን ብሎ ነው የሚጀምረው። ተስፋ እናደርጋለን ይላል። በምረቃው ላይ ለተገኙ የዓለም አቀፍ ወኪሎች፣ የሀገራት ርዕሳነ ብሔሮች ምስጋናውን ይገልጻል። እኛ በአጠቃላይ በ Cooperative Framework of Agreement ም እንዲሁም ከዚህ በፊት በተደጋጋሚ በጻፍናቸው ደብዳቤዎች እንዳሳየነው ህግን፣ ስርዓትን ተጠቅመን fair equitable የሆነ water share እንዲኖረን እየሰራን ነው ካለ በኋላ በቀጣይም በአባይም ላይ በሌሎች ወንዞች ላይ በናይል ተፋሰስ ሀገራት ላይ ለሚደረገውም መልካም በር ከፋች ነው ሲል ነው የሚያስቀምጠው። እና እንዳልኳችሁ ማህበራዊ ሚዲያ ላይ ጓደኞች ያልሆናችሁ ካላችሁ ጌትነት አልማው ጥሩነህ የሚል ወደ 152,000 ገደማ አካባቢ follower ያለው እዛ ወዳጅ ብንሆን ደግሞ የበለጠ ያለውን ልክ እዚህ እንደማድርገው በጊዜው በጊዜው ቶሎ ቶሎ መረጃዎችን update የማደርጋቸው ይሆናል ማለት ነው። ሌላው ምናልባት ከዚህ በፊትም ነግሬያቸዋለሁ። አረብ ኔቶ ወይንም Islamic NATO የሚል ሊመሰረት ይሄ ጥያቄ ቀርቧል የሚል ሲመጣ በፍጹም ሊሳካ አይችልም። Competing interest አለ ማለት የጠላቴ ጠላት ወዳጄ ነው ከሚል ባለፈ የ superordinate enemy አለ። ወዳጅ የምታዳምጠኝ፣ ወዳጅ የምታዳምጨኝ፣ እኔና አንተን አንቺን ሁለታችንን በጋራ ሊያጠፋን የሚችል ትልቅ ኃይል ቢመጣ ጠላትነታችን ሽኩቻችን እንደተጠበቀ ሆኖ ልንተባበር እንችላለን። ያ ቢሆንም እንደ ሀገር ሲሆን ግን ማን ይምራው ይሄንን አረብ ኔቶን የሚለው፣ ግብፅ እኛ በወታደራዊ ጠንካራ ልምድ አለን፣ የተሞከረ ግዙፍ ሰራዊት አለን፣ እኛ መምራት አለብን የሚል ነገር ነው የተነሳው። No፣ ሳውዲ አረቢያ ደግሞ እኛ ፋይናንሱም ብቃቱም ያለንም እኛ ነን መምራት ያለብን የሚል አለ። ከዛ ባለፈ ደግሞ competing interest አለ። ቱርክ ቀላል አይደለም በቀይ ባህር ቀጠና ያለው። እንዳልኳችሁ የአረብ ኔቶ ፊት ለፊት የሚታይ flag ኡ it seems ከእስራኤል ጋር defend ለማድረግ ሊመስል ይችላል። ኳታር ያለ አሜሪካ ፍቃድ እንዳላት ቆጥሩትም። ኳታር ደግሞ የዚህ አካል ሆነ ማለት ከአሜሪካ ጋር ተጋጨ ማለት ነው። በተመሳሳይ ሳውዲ አረቢያ ሄደው ከፓኪስታን ጋር ወታደራዊ ስምምነት አድርገዋል። ይዘልቃሉ ወይ አይዘልቅም ብያቸዋለሁ፣ እናየዋለን። እና desperate ሆነው ፈርተው ደንግጠው አልሲሲ ወደ ካይሮ መመለሳቸውን Middle East Eye ይገልጻል። Please እንድታነቡት እሱንም ምንድን ነው የማንበብ appetite ኣችሁን provoke ማድረግ እፈልጋለሁኝ። ምን ይላል? Egypt NATO style Arab Defense Force proposal rejected at Doha ይልና ይህንን ሀሳብ የቀረበውን ሀሳብ ባድር አብደላቲ የግብፅ የውጭ ጉዳይ ሚኒስትር ያቀረበውን ሀሳብ ኳታርና ዩናይትድ አረብ ኤሚሬት እንዳልተቀበሉት፣ ነገር ግን ከዛም ባለፈ ደግሞ ዋናው የልዩነቱ ምንጭ ማን ይምራው፣ the main disagreement was over leadership ይልና ሳውዲ አረቢያና Egypt ያንን እንደፈለጉ ያነሳል። ዞሮ ዞሮ ግን ውጤት አላመጣም፣ ውጤት ሊያመጣም አይችልም። Competing interest ኦች አሉ፣ የጂኦፖለቲክስ የቀጠናው ፍላጎት። እና አረብ ኔቶ ሲባል ከአረብ ጋር ወይ ከእስልምና ጋር የተያያዘ አይደለም። ከብሔራዊ ጥቅም፣ ከቀጠናዊ ጥቅም፣ ከጂኦፖለቲክስ አሸናፊነት ጋር የተያያዘ ነው። ምናልባት የግብፅና የእስራኤል hostility በጣም እያደገ ያለበት ሁኔታ ነው ያለው። ይህ እንደተጠበቀው ነው። እንግዲህ አስቀድሜ ሶማሊያ ዛሬ ሞቃዲሾ suburb ኦች መስፋፊያ አካባቢዎች ላይ ህዝባዊ ተቃውሞዎች አሉ። ፖሊስ ጥይት እየተኮሰ ነው ብያቸዋለሁኝ። ይህ እንዳለ ሆኖ ግን ግብፅ አሁንም በ AUSSOM ውስጥ ወደ 1100 ገደማ አካባቢ ሰራዊት ለማስፈር፣ ለሶማሊያም የትጥቅና ስንቅ እርዳታ ለማድረግ የጸና አቋም አለን የሚል ነገር አውጥተዋል። እሱን አብረን እናየዋለን። ምን ሊሰራላቸው፣ ምን ሊፈይድላቸው? Because የናይል ጉዳይ አልቋል። ግን ኢትዮጵያ ወደ ቀይ ባህር እንዳትገፋ፣ ወደ ቀይ ባህር ልግፋ ካለች ይሄ የመክበብ ነው። ይሄ የመክበቡ ጉዳይ አሁን እያለቀ ነው ያለው። ምናልባት በዚህ ዓመት በህዳሴ ግድብ ላይ፣ በአባይ ወንዝ ላይ ለምሳሌ ግድብ ባይኖር ያው here and there ትላላችሁ። እሱን እስቲ በቀጣይ በሌላም ጊዜ የምናይ ይሆናል። እና "Egypt deepens ties with Somalia through military support and regional shifts" የሚል በልዩ ዘገባ feature ብሎ ጋሮዌ ኦንላይን ዛሬ ይዞ ወጥቷል። በተመሳሳይ ሂራን ኦንላይንም "Egypt reiterates full support for Somalia security and stability" የሚል አለ። ወደ 16 ገደማ የሚያጠኑ ልካ እንደነበር የተቀመጠ አለ። በጣም ወሳኙ ነገር ደግሞ በዓለም አቀፍ ጂኦፖለቲክስ ደረጃ ዶናልድ ትራምፕ የባግራም አየር base ን አፍጋኒስታን መልሳ ለአሜሪካ የማትሰጥ ከሆነ አፍጋኒስታን bad things ይለዋል በ quotation ውስጥ፣ መጥፎ፣ ከአሜሪካ መጥፎ እርምጃ ይጠብቃታል የሚል ጽሁፍ ጽፏል። እና እንግዲህ እኛ አሰብን ስንጠይቅ ትክክል አይደለም ወይ ቀይ ባህር መጠየቋ ትክክል አይደለም ይልህና፣ well እንግዲህ የ power ጉዳይ አሜሪካ አይ ጠንካራ ነች ምናምን ከአፍጋኒስታን ጋር ነው ወይስ ከምን ጋር? እኛስ እሺ ዛሬ አንችልም ብለን ግን ይዳፈን እና እኔ እንግዲህ logical መሆናል። አሜሪካ የኃይል አሰላለፎች አሉ። በዚህ ኃይል አሰላለፍ ጥቅማችንን ዛሬ ልናስጠብቅ ካልቻል ከዛሬ ትናንት ይሻል ነበር። ከነገ ዛሬ ይሻላል። ከነገ በስቲያ ደግሞ ነገ ይሻላል። ይሄ የሆነ ቀን እርጋ ባለህበት እርጋ status quo ሊሆን ይችላል። አሁን የ power የ international relation ውስጥ የ power dynamism አለ። አዳዲስ ኃይሎች ወደ ላይ ተስፈንጥረው ለመውጣት ጥረት እያደረጉ ነው ያሉ። ልዕለ ሀያላን የሆኑት በተለይ አሜሪካና አውሮፓውያን፣ ያው በአሜሪካ ዙሪያ የሚሽከረከሩት ደግሞ status quo ኣቸውን ለማስጠበቅ ጥረት እያደረጉ ነው። So የባግራም airbase ን አሜሪካኖች የሚፈልጉት ይሄ ባግራም airbase በቀጠናው ወሳኝ ከመሆኑ ባለፈ የቻይና nuclear facility ማምረቻ ከባግራም airport የአንድ ሰዓት በረራ ነው። ከዛ ባለፈ ወደ 85 ቢሊዮን ዶላር የወጣ የጦር መሳሪያ ጥለው ነው የወጡት። ያ የጦር መሳሪያ ይመለሳሉ ሌላ ጉዳይ ሆኖ እንግዲህ በ2022 September 13 ታስታውሳላችሁ፣ ከ3 ዓመት በፊት አሜሪካ አፍጋኒስታን ውስጥ ጥላው የወጣችው ባግራም ወታደራዊ ማዘዣ ለዋሽንግተን ትልቅ ኪሳራ ነው። ይህን ያደረገውም ደግሞ ጆ ባይደን ነው የሚል ክስ ሲያቀርብ ነበረ። "US seeking to regain control of Afghanistan Bagram airbase" የሚል ዘ ጋርዲያን ከ3 ቀን ይዞ ወጥቶ ነበረ። ዛሬ አልጀዚራ ይዞት በወጣው መሰረት ደግሞ "Trump warns Afghanistan of bad things if it does not return Bagram base" ይላል። ስለዚህ ቻይና እና አሜሪካ የሆነ አሰላለፍ ይመጣል። በዛ ውስጥ ባለው እኛ እንዴት ምን አይነት አሰላለፍ፣ ምን አይነት ስትራቴጂ ተጠቅመን ነው በዚህ በተናወጠው ዓለም ትክክለኛ ቦታችንን ይዘን status quo ባለው ይርጋ ሲባል ባለው የምንቀጥለው የሚለውን መፈተሽ፣ ማሰብ፣ ማሰላሰል ይጠበቅብናል። እዚህ የዕለት ጉርስ፣ የዕለት ሆድ፣ የዕለት ወንበር ላይ ለመጠቀም ይሄ ብሔሬ፣ ማንነቴ፣ ቋንቋ ያሱ invalid ነው አይጠቅምም እያልኩ አይደለም፣ ግን አገሩ ሲኖር ነው የሚቀጥለው። አስቀድሜ በቅኝ ግዛት ስላልተገዛን ነው ባህላችን፣ ማንነታችን፣ ወጋችን በደንብ entertain አልሆነም ለማለት የበቃ ነው የሚል ያስቀመጥኩት አለ። አብራችሁኝ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ አድርጌ አመሰግናለሁ። ደግሞአለሁ ከስዬ ጋር የነበረውን ቆይታ እንድታዳምጡት ምሽት በጋት ዕለታዊ ወደ እናንተ ደርሳለሁ። ኢትዮጵያ በክብር ለዘላለም ትኑር። Thank you.